ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምረዋል። ለ20 ደቂቃ ያክልም ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚ የምናደርገው የሳምንቱን መረጃ ነው። ተስፋዬ ዘውዴ እንደሚከተለው ያቀርብልናል።
የተከበራችሁ ተመልካቾቻችን፣ የቴሌኮም መረጃዎችን እንደሚከተለው አቀርብላችኋለሁ። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ የተሰማሩ ድርጅቶች በዓለም አቀፍ ገበያ ተወዳዳሪ የሆኑ ምርቶችን በማምረት የሀገሪቱን ኢኮኖሚያዊ እድገት መደገፍ እንደሚገባቸው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ አስታወቁ። በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል እንዳሉት፣ በሃርድዌርና በሶፍትዌር የተሰማሩ ድርጅቶች ምርቶቻቸውን በጥራት በማምረት አቅማቸውን የበለጠ ማሳደግ እንዲችሉ ድጋፍና ክትትል ይደረግላቸዋል። በውይይት መድረኩም ድርጅቶች እያከናወኗቸው ያሉ ተግባራትን፣ የገጠሟቸውን ተግዳሮቶች እንዲሁም የወደፊት የትኩረት አቅጣጫዎችን የሚያሳይ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። በመድረኩ የሃርድዌርና የሶፍትዌር አምራቾችና የኢትዮ ቴሌኮም ከፍተኛ የስራ ኃላፊዎች በተገኙበት የቀረቡት ጥናቶች በፍጥነት ተግባራዊ መሆን አለባቸው ሲሉ ሚኒስትሩ አሳስበዋል። ባለሀብቶቹ ያሉባቸው ችግሮችን ለመፍታትና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማሳደግ በጥናት የተደገፉ ውይይቶች አስፈላጊ ናቸው ብለዋል ሚኒስትሩ። ICT ን ከማሳደግ በተጨማሪ በሃርድዌርና በሶፍትዌር ላይ እየሰሩ የሚገኙ ድርጅቶች ለሰው ኃይል ልማት ትኩረት ሰጥተው እየሰሩ ነው። ለበርካታ ወጣቶች ሰፊ የስራ ዕድልም ፈጥረዋል። የውይይት አጀንዳዎችን መሰረት አድርገው ሀሳብና አስተያየቶቻቸውን የሰጡት ተሳታፊዎቹ ለታዩ ችግሮች መፍትሄ ለማፈላለግም ይሁን ጠንካራ ጎኖችን ለማስቀጠል የውይይት መድረኩ ጠቃሚ ነው ብለዋል። ተመልካቾቻችን፣ ወደ ሁለተኛው መረጃችን ስንሻገር ደግሞ የኢትዮ ቴሌኮም ሴት አመራሮች ፎረም አንደኛ ዓመት በሐዋሳ ከተማ ተካሄደ። ከነሐሴ 24 ጀምሮ ለ4 ቀናት የተካሄደው ይህ ጉባኤ የኢትዮ ቴሌኮም ሴት አመራሮችን አቅም፣ ፖለቲካዊ ተሳትፏቸውን ማሳደግ ዓላማ ያደረገ ነው። ጉባኤውን በክብር እንግድነት ተገኝተው በንግግር የከፈቱት የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ኤፍራ አሊ ሙሳ እንዳሉት፣ የሴት አመራር ፎረሙ ሴቶች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ንቁ ተሳትፎ ሊኖራቸው ይገባል። እንዲህ አይነት መድረኮች መዘጋጀታቸው ደግሞ የሴት አመራሮችን ተሳትፎ በማሳደግ ትልቅ ድርሻ ይኖራቸዋል ብለዋል። በኢትዮ ቴሌኮም የሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ያለም ስዩም እንደገለጹት፣ ጉባኤው ሴት አመራሮች በስራ ገበታቸው ያላቸውን ብቃትና የውሳኔ አሰጣጥ ክህሎት እንዲዳብር ሚናው የጎላ ነው። በሴቶች ህጻናት ጉዳይ ሚኒስቴር የሴቶች ጉዳይ ማካተትና ተጠቃሚነት የማረጋገጥ ዳይሬክተር ወይዘሮ ተስፋነሽ ለሙ በበኩላቸው ፎረሙ ሴቶች ህገ መንግስታዊ መብቶችን በተግባር እንዲያረጋግጡ ያስችላቸዋል ብለዋል። የኢትዮ ቴሌኮም ሴት አመራር ፎረም በሴቶች ህጻናትና ወጣቶች ጉዳይ ዲፓርትመንት አስተባባሪነት ነሐሴ 2007 ዓ.ም በመቀሌ ከተማ ፎረሙ መመስረቱ ይታወሳል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝናቸው የቴሌኮም መረጃዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር ጥሩ ጊዜ።
ተመልካቾቻችን፣ መረጃ ቴሌኮም የተከታተልነውን ይመስል ነበር። አሁን ደግሞ ወደ እናንተ የምናደርሰው ፕሮግራም ቴሌኮም በእድገት ጎዳና ይሰኛል። በዚህ መሰናዷችን ደግሞ በተለይም ደግሞ ኢትዮ ቴሌኮም በደቡብ ምዕራብ region የሚያካሂደው ማስፋፊያ ምን ያክል የአካባቢውን ነዋሪዎች ጠቅመዋል፣ ይህን የምንቃኝ ይሆናል። አብረን እንከታተል።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ዙሪያ ገባዋን በአረንጓዴ መልክዓ ምድር የታጠረችውና የለም መሬት ባለቤት የሆነችው ጋምቤላ የታላላቅ ወንዞች ባለቤት ናት። ወንዞቿም ለዘመናዊ ሰፋፊ እርሻዎችና ለአሳ እርባታ ተመራጮች ናቸው። እነዚህ የውሃ አካላት ታዲያ ከፍተኛ የሆነ የአሳ ምርት መገኛ ናቸው። በክልሉ ከ110 በላይ የአሳ ዝርያዎች እንዳሉ መረጃዎች ይጠቁማሉ። በእነዚህ የውሃ አካላት ላይ ታዲያ የተለያዩ ማህበራት ተደራጅተው አሳን ያመርታሉ። የሚያመርቱትን አሳ በቀላሉ ለገበያ ለማቅረብ ደግሞ የቴሌኮም መሰረተ ልማት እጅግ አስፈላጊ እንደሆነ ይናገራሉ።
ያሰገርነውን አሳ እዚሁ ሆነን ለገበያ እናቀርባለን። ልክ አሳውን እንዳሰገርን ለደንበኞቻችን እየደወልን ምን ያህል እንደሚፈልጉ እንጠይቃለን። ስልክ ባይኖር ኖሮ ግን እንዲህ በቀላሉ አንገበያይም ነበር።
አሳ በማጥመድ ስራ ላይ ነው በማህበር ተደራጅተን ያለነው። በፊት በፊት አሳ ካጠመድን በኋላ ለገበያ ለማቅረብና ገዢ ለማግኘት በጣም እንቸገር ነበር። አሳውን ተሸክመህ ገበያ ትፈልግ ነበር። አሳ እንደሌላው ነገር ረጅም ሰዓት አይቆይም። ያለህ እድል ትንሽ ይዘህ ወደ ገበያ መሄድና እሱን በፍጥነት በርካሽም ቢሆን መሸጥ ነው። አሁን ግን ያ የለም። ገና ሳታጠምድ ደውለህ ከባለ ሆቴሎችና ከሌሎች ደንበኞች ጋር በዋጋ ትደራደራለህ።
ከቦታ ቦታ በመዘዋወር ሕይወቱን ይገፋ የነበረውን አርብቶ አደር በአንድ ቦታ ተሰባስቦ የመሰረተ ልማቱ ተጠቃሚ ይሆን ዘንድ በጋምቤላ ክልል የመንደር ማሰባሰብ ፕሮግራም ሲካሄድ ቆይቷል። በዚህ ሂደትም የቴሌኮም መሰረተ ልማትን በእነዚህ አካባቢዎች የማድረስና ህብረተሰቡን ተጠቃሚ የማድረግ ስራዎች ሲሰሩ ነበሩ።
በድሮ ጊዜ ሴት ሲወለድ ደግሞ ሆስፒታል የለም። ሆስፒታል ፍኝዶ ነው። አሁን ደግሞ ቀርቧል። ሲወለዱ ደግሞ እዚህ ጋር መድኃኒት ከሌለ መኪና ይጠራል በስልኩ። በድሮ ጊዜ ስልኩ ደግሞ የለም።
አሁን መንደር ማሰባሰብ ማዕከላት አሉ። እነዚህ መንደር ማሰባሰብ ማዕከላት ውስጥ አምቡላንሱ ወዲያውኑ እዛው ደርሰው ወደ ጤና ጣቢያ refer የሚደረግበት system አለ። ሌላው ገበያውን ከማተሳሰር ከዚሁ ጋምቤላ ከዚሁ ሌላ ቦታ ደውለህ ገበያ ማመቻቸት ይቻላል እና ይህን ሁሉ ፈጥሯል ቴሌኮም።
ከሽፋን ባለፈ ቁጥርን በእጥፍ የሚያሳድግ እየተሰራ ያለውና የሞባይል ሽፋኑን በክልሉ 100% ለማድረስ ነው እየተሰራ ያለውና ሁሉም ወረዳዎች የአገልግሎት ተጠቃሚ እንዲሆኑ ለ tower ግንባታ የሚሆን የመሰረት ስራ በአብዛኛው ላይ ተሰርቶ ወደ ማለቅ እየሄደን ያለው። በሌላው ቦታ ላይ ደግሞ አዳዲስ tower የማቆም ስራ እየተሰራ ነው ያለው።
ሀገራችን ላለፉት ዓመታት እናቶችና ሕፃናት ሞትን በመቀነስ ረገድ የተሳካ ጊዜያትን አሳልፋለች። ለዚህ ስኬት የመንገዶችና የጤና ተቋማት መስፋፋት፣ የአምቡላንስ አቅርቦት ተጠቃሽ እንደሆነ ሁሉ የኢትዮ ቴሌኮም ከጊዜ ወደ ጊዜ ተደራሽ እየሆነ መምጣት ለተገኘው ስኬት ተጠቃሽ ነው።
Amma ambulaansii taappoo kan jedhamu adeemsa
አንዲት ወላድ ምጥ ሲይዛት የነበረው ሁኔታ ከባድ ነበር። አሁን ግን አምቡላንስ አለ። ስልክህን አንስተህ መደወል ብቻ ነው። አገልግሎቱ ስለተስፋፋ የትም አካባቢ ሆነህ ስትደውል አፋጣኝ ምላሽ ታገኛለህ።
Tokkummaan jiru gaxarii keessa moobaayilii lakka.
Nebere de kwang ne bung silki kore gatara chigire da ye nebere.
እኔ የጤና ባለሙያ ነኝ። በርካታ እናቶች ለወሊድ ወደኛ ሲመጡ አያለሁ። ሁሉም ማለት በሚቻልበት ሁኔታ በአምቡላንስ ነው የሚመጡት። የስልኩ እየተስፋፋ መምጣት በተለይ ለወላድ እናቶች ከፍተኛ ጥቅም እየሰጠ ነው።
Kore no silki atuno ber do ke parma pie.
የቴሌኮም ኢንዱስትሪው ዘርፍ እየዘመነ መምጣት ዓለም በአንድ ጥላ ስር ሆና በፈጣን የመረጃ ሰንሰለት እንድትተሳሰር አድርጓታል።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ ፕሮግራሞቻችን እንደቀጠሉ ናቸው የሚገኙት። ለዛሬ ደግሞ ቴሌኮምና ቴክኖሎጂ በተሰኘው መሰናዷችን ውስጥ የምንዳስሰው ግዙፉን የመረጃ ምንጭ ያሆን በዋና ስራ አስኪያጅነት የሚመሩትን ሴት ኢንጂነር ማሪሳ ማየር የስኬት ጉዞ ምን እንደሚመስል ወደ እናንተ የምናቀርብ ይሆናል። አሁንም ከኛ ጋር ጥሩ ጊዜ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
የትልቅ ቢዝነስ አንቀሳቃሿን ኢንጂነሯንና የኮምፒውተር programmer የሆነችውን ጠንካራዋን ማሪሳ ማየር እናስተዋውቃችሁ። እንደ አውሮፓውያን አቆጣጠር በግንቦት 30 1975 ዓ.ም በዋውሳው ነው የተወለደችው። የማየር እናት ኢንጂነር ስትሆን አባቷ ደግሞ የስዕል መምህር ነው። ማየር በልጅነቷ ለሂሳብና ለሳይንስ ትምህርት የተለየ ፍቅር ነበራት። ገና በታዳጊነቷም በትንሽ ግሮሰሪ ትሰራ ነበር። በወቅቱም በግሮሰሪ ውስጥ ላሉ ዕቃዎች ኮድ በመስጠት ዕቃዎችን በቀላል ዘዴ የማግኛ ፕሮግራም አዳብራለች። ምንም እንኳን የሕክምና ባለሙያ ዶክተር የመሆን የልጅነት ምኞት ቢኖራትም በስታንፎርድ ዩኒቨርሲቲ በነበረችበት ወቅት በኮምፒውተር ሳይንስ ትምህርት ተማረከች። በኤስአርአይ ዓለም አቀፍ የቴክኖሎጂ ፓርክ ውስጥ በነበራት የጊዜያዊ የሥራ ልምምድ ጊዜ በሰራቻቸው የጥናት ውጤቶች ከ14 በላይ የተለያዩ ዓለም አቀፍ ድርጅቶች የአብረንሽ እንስራ ጥያቄ አቅርበውላታል። የአብረን እንስራ ጥያቄ ካቀረቡላት መካከልም የጎግል መስራቾቹ ላሪ ፔጅ እና ሰርጄ ብሬን ዋነኞቹ ነበሩ። ወቅቱም 1999 ዓ.ም ነበር። በጊዜው ጎግል እንዳሁኑ ትልቅ ድርጅት አልነበረም። ይልቁንም በድርጅቱ ውስጥ 19 ሰራተኞች ብቻ ነበሩ። በኋላም ማየር አብራ ለመስራት ወስና ነበርና የጎግል web server ና user interface ቡድን መሪ ሆና በመቀላቀል የድርጅቱ 20ኛ ሰራተኛ እንዲሁም የመጀመሪያዋ ሴት ኢንጂነር ሆና ስራዋን ጀመረች። ማየር አመራር ላይ ከመጣች በኋላም ታዋቂዎቹ የጎግል ምርቶች የሆኑት ጎግል ማፕ፣ ጎግል Earth፣ Street View፣ ጎግል ዜና እና ጂሜል እንዲፈበረኩ ሆነዋል። በዓለም ላይ በስፋት የሚታወቀው የጎግል መለያ አርማም በማየር የአመራር ጊዜ ነበር ተግባራዊ የተደረገው። ማየር በጎግል ኩባንያ በቆየችባቸው ዓመታት በምታሳየው የመልካም ስራ አፈጻጸምና ራዕይ የተለያዩ ሽልማቶችን አሸንፋለች። በ2008 በተደረገላት ቃለ መጠይቅ ላይ ካገኘኋቸው ሽልማቶች ይልቅ ስለ ቀጣይ ስራ ትኩረት ማድረግ እፈልጋለሁ ብላለች። ጎግልን ጠንካራ አድርገነዋል፣ ነገር ግን ከዚህም በላይ መሄድ እንችላለን። ሁሌም ስለ ቀጣይ ስራ ነው ማሰብ ያለብን ትላለች ኢንጂነር ማሪሳ ማየር። በሐምሌ 2012 ማየር የያሁ ፕሬዝዳንት ሆና ተመረጠች። በወቅቱ ያሁ በሽያጭ ቅነሳና በገበያ እጦት እንዲሁም በ stock ቅነሳ ምክንያት ቀውስ ውስጥ ነበር። የማየር የመጀመሪያ ተግባርም ይህንን ቀውስ አጥፍቶ ደንበኞችን መመለስ ነበር። ባደረገችው ያላሰለሰ ጥረትም አሁን በመላው ዓለም ያሁን ተወዳጅና ተመራጭ ማድረግ ችላለች። በመስከረም 2013 ማየር በፎርቹን መጽሔት የዓመቱ ምርጥ የቢዝነስ መሪ በመባል ተመርጣለች። የሶስት ልጆች እናት የሆነችው ማሪሳ ማየር ለቤተሰቧ አስፈላጊ ጊዜዋን በመስጠትም በመልካም እናትነት አርአያ ነች። የያሁ ዋና ስራ አስፈጻሚ ኢንጂነር ማሪሳ ማየር።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
ተመልካቾቻችን እንግዲህ ኢትዮ ቴሌኮም በየሳምንቱ የተለያዩ ጥያቄዎችን ወደ ተመልካቾቻችን እያደረሰ በተለይም ደግሞ በተከታታይ የሚመልሱ ተመልካቾቻችን ደግሞ የተለያዩ ሽልማቶችን እየሰጠን ቆይተናል። ለዛሬ ደግሞ ላፕቶፕ፣ ሞባይል የተሸለሙ ተመልካቾቻችን የምንሸልምበትን ፕሮግራም ወደ እናንተ አድርሰናል። አብረን ተከታትለን እንመለስ።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በቴሌያችን
ፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በየሳምንቱ በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በፋና ኮርፖሬት የሚቀርብላችሁ የኢትዮ ቴሌኮም ፕሮግራም ነው። ፕሮግራሙ ካሉት መሰናዶች ውስጥ አንዱ አድማጭ ተመልካቾች የሚሳተፉበት ይመልሱ ይሸለሙ ነው።
ፕሮግራሙ የአድማጭና ተመልካቾችን ተሳትፎ ለማሳደግና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማስፋፋት የሚደረገውን ጥረት ለመደገፍ ያለመ ነው።
የፕሮግራሙ ዓላማ በዋነኛነት ስለ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የሚተላለፉ መልእክቶች እና ፕሮግራሞችን እየተከታተሉ እነዚህ ተመልካቾች እግረ መንገዳቸውን እዛው ፕሮግራም ላይ የሚተላለፉ እንዲሁም ደግሞ ስለ ኢትዮ ቴሌኮም አገልግሎቶች እና ምርቶች የሚያውቁትን ግንዛቤ ለመለካት የሚረዳ ነው።
በወርሃ ጥቅምት 2008 ዓ.ም በጀመረው ይመልሱ ይሸለሙ ፕሮግራም ተሳታፊዎቹ ምላሻቸውን በአጭር የጽሑፍ መልእክት ለቴሌቪዥን 0946050505 እንዲሁም ለሬዲዮ በ0946060606 የስልክ ቁጥሮች ሲያደርሱ ቆይተዋል። እስከ ስምንተኛው ሳምንት በተደጋጋሚ ትክክለኛውን መልስ ለመለሱት አቶ ጡሚሶ የሴቦና ሄለን አሰፋ ተቋሙ የሞባይል ቀፎ ሸልሟቸዋል። ባለፉት 25 ሳምንታት 3478 ግለሰቦች ተሳትፈዋል። ከእነዚህ ውስጥ 593ቱ በሬዲዮ፣ 2885 ያህሉ በቴሌቪዥን ፕሮግራሙ የተሳተፉ ናቸው። 698 መላሾች ትክክለኛውን መልስ በማግኘታቸው ለእያንዳንዳቸው የ100 ብር የሞባይል ካርድ ማግኘት ችለዋል። ከሬዲዮና ከቴሌቪዥን ተሳታፊዎች ሰባቱ የሞባይል ቀፎ ተሸልመዋል። በተከታታይ ውድድሮች አሸናፊ የሆነው አቶ ተስፋዬ ገብረ ሕይወት ደግሞ የሞባይል ቀፎና የላፕቶፕ ተሸላሚ ሆነዋል።
በኢትዮ ቴሌኮም በ2008 ዓመተ ምህረት ሲተላለፍ የቆየውን የፍኖተ ICT TV ፕሮግራም ማለት ነው። እዛ በመሳተፍ ያው ተሳትፌም ጥያቄዎችን በመመለስ ነው ለዚህ ሽልማት የበቃሁት። የተሸለምኩትም አንድ ሳምሰንግ ሞባይል ቆፎ ግራንድ እና ያው አንድ ላፕቶፕ ማለት ነው የተሸለምኩ ማለት ነው።
እከታተላለሁ። ፕሮግራሙ አሪፍ ስለሆነ በተከታታይ ነው የምሳተፈው። ጥያቄ አያመልጠኝም አንዳንዴ ካልሆነ በቀር።
ፕሮግራሙ ከሚያስገኘው ሽልማት ባለፈ ተሳታፊዎች የቴክኖሎጂ አጠቃቀሞችን እንዲገነዘቡና ስለ ኩባንያው ያላቸውን ግንዛቤ ለማሳደግ ጠቀሜታው ጉልህ ነው።
የሚተላለፈው ፕሮግራም ላይ የማገኘው አዲስ የሆነ እውቀት አለ፣ የማገኘው ነገር አለ ማለት በየሳምንቱ የተለያየ ነገር ነው የሚቀርበው። የማናውቀው አይነት አገልግሎት አለ፣ እሱ ይተዋወቃል። ከዛ በደንብ ልክ ራሳችንን update እናደርጋለን። በዛ ልክ መረጃ ለማግኘት አንደኛ ነገር ነው። ሁለተኛ ነገር ደግሞ ከዛ ሽልማት አለው። ሽልማትም አገኛለሁ ብዬም ስለማስብ ጭምር ማለት ነው። ከዛ በኋላ ለሱ ብዬ ማለት ነው እውቀት አለ፣ ሽልማት አለ። ሁለት አይነት advantage ስላለው ማለት ነው እሳተፋለሁ።
ለህብረተሰቡ በጣም አሪፍ ግንዛቤ እየሰጠን አንድ ሀገር ፈጣን እድገት የሚኖራት ያው በኢንፎርሜሽን ቴክኖሎጂ ያው አሪፍ እድገት ላይ ስትገኝ፣ ስለዚህ ቴሌኮም የጀመረው በጣም አሪፍ ነው።
ተሸላሚዎቹ አድማጮቹ የሚሆኑ ተመልካቾች ፕሮግራሞችን በመከታተል ስለ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እውቀታቸውን እንዲያሳድጉ፣ የቴሌኮም ምርትና አገልግሎቶችን በአግባቡ መጠቀም እንዲችሉ መልእክታቸውን አስተላልፈዋል።
ሁሉም ህብረተሰብ ኢትዮ ቴሌኮም የሚያስተላልፈውን የፍኖተ ICT TV ፕሮግራም እንዲከታተል፣ ምክንያቱም ለሽልማት ብቻ ሳይሆን ለእውቀትም ዋናው ነገር አሁን ዓለም ውድድር ላይ ነው ያለው ማለት በ ICT ማለት ነው። ስለዚህ ሁሉም ህብረተሰብ የቴክኖሎጂ አጠቃቀም፣ የሞባይል ራሱ አጠቃቀም፣ አሁን ለምሳሌ የተጀማመረው በኢትዮ ቴሌኮም አሉ አዳዲሶች አጠቃቀም እና ሁሉ ህብረተሰብ እንዲከታተል ነው እኔ በዚህ አጋጣሚ መልእክቴን የማስተላልፈው ማለት ነው።
ፕሮግራሙ እያዝናና ብዙ መልእክትን ያስጨብጣል። በቃ አሪፍ ነው። ሁሉም እንዲከታተል ያለው ኢትዮ ቴሌኮም ደንበኛ በሙሉ ፕሮግራም እንዲከታተል ጥሪዬን አቀርባለሁ።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በቴሌያችን እንኩራ፣ በቴሌያችን።
ከዚህ ፕሮግራም ተሞክሮ ወስዳችሁ በቀጣይ እንደምትሳተፉ ተስፋ እናደርጋለን። ለዛሬ ደግሞ የሚከተሉትን ጥያቄዎች አቀርባለሁ። በተለይም ደግሞ ባለፈው ሳምንት የነበሩትን ጥያቄዎች አስታውሼ ወደዛው እመለሳለሁ። የባለፈው ሳምንት ጥያቄያችን የነበረው በሀገሪቱ ለሚገኙ ሁለተኛ ደረጃ ትምህርት ቤቶች ደረጃውን የጠበቀና ወጥ የሆነ ተመሳሳይ ትምህርት ለመስጠት የሚያስችል አገልግሎት ምን ተብሎ ይጠራል የሚል ነበር። የዚህ ትክክለኛ ምላሽ ስኩልኔት ይባላል። ተመልካቾቻችን፣ ወደዚህ ሳምንት ጥያቄያችን ስንሻገር ኢትዮ ቴሌኮም ደንበኞች በራሳቸው ስልክ ለሶስተኛ ወገን ማለትም ለወዳጅ ዘመዶቻቸው የአየር ሰዓት መሙላት እንዲያስችሏቸው ያዘጋጀው አጭር ባለሶስት አሃዝ ቁጥር ስንት ነው? ተመልካቾቻችን የዚህን ምላሽ መስጠት የምትችሉት በስልክ ቁጥራችን 0946 05 05 05 እስከ ምሽቱ 1 ሰዓት ድረስ መደወል አይቻልም። በአጭር የጽሁፍ መልእክት ብቻ ማለት ነው መመለስ የምትችሉት። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ አብሬያችሁ የነበርኩት ራይል ሙላት ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸርን ሰንብት።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ።
ቀዳማዊና ዘመናዊ አብሮ ከዓለም